ቅጂው ድርሰት አንተነህ እሸቱ። ምንጭ ከግድግዳው ጀርባ መጽሐፍ። ያጥሩ በር ተንኳኳ። ደገመና ተንኳኳ። አውቄዋለሁ፣ በኃይሉ ነው። ሲያንኳኳ በእርጋታ እንደ ሙዚቃ ስልቱን ጠብቆ ኳኳ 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 ነው የሚያደርገው። እያየሁት ያለሁትን በቅርብ የወጣ የቀልድ ቪሲዲ ላቆመው ፈለግኩ፣ እንዳይጨቀጭቀኝ። በመጣ ቁጥር አያልፈኝም። ጭቅጭቁ ሲሰለቸኝ ይረታለታለሁ፣ ይደሰታል። በቃሌ አልገኝም። አዲስ ፊልም ወጥቶ ሳይ አላስችልኝና ቅጅ እገዛለሁ። ባለፈው ወር መሰለኝ እንደ ልማዱ ሲጨቀጭቀኝ እንደ ልማዴ ተረታሁለት። በማግስቱ አዲስ የወጣ ፊልም original ይዞልኝ መጣ። ማበረታቻ መሆኑን ሳየው ሳቅ አፌን ሞልቶ ሊገነፍል ተናነቀኝ። በሁኔታ የተደናግጦ እያየኝ
ምን ሆነሃል? ገንዘብ ስለሌለ አይደል ቅጂ የምትገዛው? ቃልን ጠብቅ፣ ሌላ ጊዜ እሸልምሃለሁ።
ከዚህ በላይ ሳቄን ማፈን አልቻልኩም። ፈነዳ። የበለጠ ግራ ተጋባ። አዘንኩለት። በሱ ቤት አንድ የቅጂ ልክፍተኛ አግባብቶ ከተጠናወተው ሱስ አላቋል።
ምንድን ነው የሚያስቅህ?
ድንጋጤው እንዳለ ነው። አይኖቹ ተቁለጨለጩ። በአይኔ ወደ ማጫወቻው መራሁት። ገባው። አላመነም መሰል ሄድና የተቀመጠውን ሲዲ አንስቶ በፓርከር የተጻፈውን ርዕስ አነበበው። ዞር ብሎ አየኝ። ፊቱን ቅሬታ ዳሞታል። ምን ላድርግ ዘገያ። ቀድሜው ቅጁን አይቼ ስጨርስ ነው የመጣው። ሞባይል የጠራች ራሱ ነው። እሱ ፎቶዬን ከጥሬ ጋር ሲያስተሳስር እኔም እንደ አቅሜ ለጥሪው የተለየ ድምፅ መርጬለታለሁ። በር አልከፍት ስለው መኖሬን ለማረጋገጥ ይሆናል የደወለው። ስልኩን ሳላነሳ ወጣውና ከፈትኩለት። የማያስቀው ቀልድ እንደቀጠለ ነው። ባለመዝጋቴ ተቆጨው። ሊያመሽብኝ ነው። ምንም ሳይናገር እግሩን ወደፊት አንፈራጦ ተቀመጠና የድካሙን አንድ ስልቻ የሚሆን ወፍራም ትንፋሽ ተነፈሰ። ወንበሬም የድካሟን ተንቋቋች።
ቀዝቃዛ ለስላሳ ካለ ግዛልኝ።
ከኪሱ ብሮች አውጥቶ አምስቷን ለይቶ ጠረጴዛው ላይ ወረወረልኝና አይኖቹን ከደነ። እውነትም ደክሞታል። ሰሞኑን አሳታሚዎች ማህበር ሲመላለስ ነው የሰነበተው። ምን አዲስ ነገር አለ? ምን ያደርግልሃል? ለእኛ ለድሆች የሚበጅ ውሳኔ እንደማያመልጣቸው እርግጠኛ ነኝ።
ድንገት ቤታችን እንዲፈተሽ ተወስኖ ከሆነ መዝናናት እያማረኝ የገዛኋቸውን ሲዲዎች ላሸሽ ነዋ ብዬ ወጣሁ።
ለስላሳውን ይዤለት ስገባ የጠበቀኝ ቁጣው ነው።
መቼ ይሆን የሰው ድካም የሚሰማ? የሌባ ተባባሪ የሆነ የምታጠቃን እስከ መቼ ነው?
ገባኝ። ያን ሙዛዛ ቀልድ አይቶታል። ድህነታችን ነው።
ድህነት በስራ እንጂ ከሌባ ጋር በመተባበር አይቀረፍም።
አንድ ቀን እንኳን ተሳስተ ለሀገራችን ጥበብ ያለኝን ፍቅር አንስታ አታመሰግንም። ወቀሳ ብቻ ነው የምታውቀው። የእውነት ከፋኝ። 8 ብር እያወጣው መግዛትን ቀላል አድርጎታል። 8 ቀዳዳዎችን አይቼ እንዳላየ በማለፍ ጨክኜ መሆኑን መቼ ያውቃል? አየኝ አየኝና ስፕራይቱን አንጠቀጠቀው። ለሀገራችን ኪነ ጥበብ ፍቅር ስላለኝ እንጂ 8 ብሬን የሚያስቆጭ ተራ ስራ ይገጥመኛል። እሱ ይሄ አይገባውም።
8 ብር ሌባ ኪስ ነው የገባው። ባለሙያው 10 ሳንቲም አልደረሰው። ገንዘቡን ያፈሰሰው አሳታሚ ሽራፊ አላየም። መንግስትም ቀረጥ አላገኘም።
እኛ ግን ብዙ አግኝተናል። ለባይሉ ተሸንፌ original ልግዛ ብል 3 የምገዛበትን ነው ለአንዱ ማስረክበው። ልዩነቱ ማንንም ያሳሳል። በዚህ ላይ ጥራቱን ያልጠበቀ ተራ ስራ ሊሆን ይችላል።
የሰፈራችን ቪዲዮ አከራዮች አንድ ቅጂ VCD አማርኛ ከሆነ 3 ብር ነው የሚያከራዩት። ይሄ ብዝበዛቸው እያስቆጨኝ ነው ወደ ራጉኤል ምሮጠው። ልጨምርልህ? ስፕራይቷን በትንፋሽ አጋብቷት ሳይ ምን ላድርግ? እንዲህ ከተቃጠለ ሚሪንዳዬንም ልጨምርለት ብዬ ነው።
በቃኝ።
ወደ ቴሌቪዥኑ አፍጥጧል። ያን የማያስቅ ቀልድ ለማየት። የሰውየው ከንፈር ይንቀሳቀሳል። ድምፅ የለም። ድምፁ ተቆርጦ ቀርቶ ከሆነ ለበኃይሉ መሳቂያ መሆኔ ነው። ደግነቱ ቆይቶ መጣ። ድምፁ ከከንፈሩ እንቅስቃሴ ጋር አይሄድም። ወደ በኃይሉ ዞር አልኩና ይህንን ነው እንግዲህ original ግዛ የምትለኝ፣ 8 ብሬም ይቆጨኛል።
እውነት ነው ያስቆጫል። Original ቢሆን ሄደህ አሳታሚውን ታናግራለህ፣ የተሻለ ካለም ታስለውጣለህ።
የሰውየው ፎቶ ስለሌለበት ነው እንደዚህ የሆነው። በኃይሉ ፈገግ አለ። ገንዘብ ብቻ መፈለግ ጥሩ አይደለማ። ለምናወጣው ገንዘብ የሚመጥን ጥራቱን የጠበቀ ስራ ሊቀርብልን ይገባል።
ይህ ቃል በቀጥታ የሚመለከተው ሌቦቹን ነው።
መልሱ ሁሉ የድካም ነው። ዛሬ ላሸንፈው ነው። ቀልዱ ቢያናደኝም በኃይሉን ከረታሁበት ደስታዬ ቁጥር አይኖረውም። ኪሳራ ያዳክማል። ለፍተህ የድካምን ያህል የማትጠቀም፣ ላብን ከሌባ የምትቀራጭ ከሆነ ትዝላለህ። ለተሻለ ፈጠራ አትበረታታም። በአንተ ወጪ ሌላው የሚያተርፍ ከሆነ እንዴት ደፍረህ ታወጣለህ? ሙያውን እንጂ ባለሙያውን የማይወድ የማይቆረቆርለት ተጠቃሚ ከበዛ እንዴት የተሻለ ስራ ሊቀርብ ይችላል? ልዩነቱ በጣም ሰፋ እኮ። የቅጂውን እጥፍ ቢሆን እንኳን እንደምንም ይሞከራል። 2 እጥፍ ይከብዳል። አብሮ አደጌ በኃይሉ ዝም አለ። ታክቶታል ማለት ነው፣ ወይም ችግራችን ተሰምቶታል። ምን ነው VCD ውን በኮፒው በቅናሽ እንደምንገዛው ጤፉም በርበሬውም ቅጂው ቢገኝ original ኡ ላይ ምን ያንጠለጥለናል? እንደ አቅማችን ኮፒውን እየበላን ፈታኙን ቀን እናልፈው ነበር። ስብሰባው እንዴት ነው? ውጤት አለው? ዝምታው ሲከብደኝ እንጂ እንደማይነግረኝ ያውቃለሁ። በቀደም ዕለት ከአሳታሚዎች ማህበር አመራሮች ጋር የሚነጋገርበት ጉዳይ እንዳለው አጫውቶኝ ነበር። አዎ፣ የተቸገረ የማይሞክረው የለም።
ምን ልታደርጉ አስባችሁ?
ማን ያውቃል? መናገር ከጀመረ ጠቃሚ መረጃ ሊገኝ ይችላል። ስናደርገው ታያለህ። በነገራችን ላይ ፊልሜ ነገ ገበያ ላይ ይውላል።
ያንተ?
አዎ፣ ተሰርቶ ካለቀ ቆይቷል። ከአከፋፋዮች አይስማማ፣ ነገ የተሻለ ቀን ይሆናል ብሎ ይሁን አላቅም፣ ፈርቶም ሊሆን ይችላል። ምን አይተህ አወጣው? ገንዘብ ይዞ ከሚቀመጥ ይውጣና ከሌባ ልቀራጨው ብዬ ነዋ።
ያንተን original ነው የምገዛው።
ምን ያደርግልሃል?
ላበረታታ ነው።
ብቻዬን ምን አግኝቼ እበረታታለሁ? ዝም ዝም ተባባልን። ቆይቶ ቆይቶ ብድግ እያለ እስኪ እንውጣ አለ። ታክሲ መቆሚያ ጋር ልንደርስ ስንል ያለው መዝሙር ቤት ፎቶኮፒ ማስነሳው ደብዳቤ አለኝ አለኝና ገባ። ገባሁ። መጀመሪያ አይኔ የገባው አስርቱ ትእዛዛት የተጻፈበት ሰሌዳ ነው። ፈጥኜ አይኔን አሸሸው። ኮምፒውተሩን አየው። ሲዲ ኮፒ እያደረጉ ነው። ገረመኝ። እኛ ቅጂ የምንገዛው ዓለማዊውን ነው። ዓለሙም ያልፋል ስለሚል የሚያልፈውን አትስረቅ፣ የባልንጀራህን የሚለውን ጥቅስ ሰቅለው የማያልፈውን ያባዛል። ቃሌ ግን አያልፍም ብሎ የለ። እንኳን ሃይማኖተኛ አልሆንኩ። ያኔ እንደጀመርኩ ቀጥዬበት ቢሆን ይሄ ፈተና የኔም ነበር። እግዚአብሔር በጥበቡ የማያልፈውን ኮፒ ከመግዛት አወጣኝ። ከስራ እንደወጣሁ ቀጥታ የሄድኩት ወደ ራጉኤል ነበር። እውነት ለመናገር መሄድ አልፈለኩም። አንድ ሁለት ካሴት አዟሪዎች ስጠይቃቸው አልያዝንም ስላሉኝ ነው እንጂ። ታክሲው ቆሟል። ሌሎች መኪናዎች ቆመዋል።
ካሴትና ሲዲ አዟሪዎች በየገቢናው እየዞሩ አዳዲሶቹን እያሳዩ ያስመርጣሉ። ከተሳፈርኩበት ታክሲ በስተግራ የቤት መኪና አለች። ሰውየው ሲዲዎች አማረጡ። ቀናውባቸው። መቼውን እኔም አልፎልኝ original ብቻ ምገዛው በነጻነት መርጬ። የያዙትን ሲዲ መለሱለት። ከጃኬቱ የውስጥ ኪስ በወረቀት ጠቀለላ አወጣና ሰጣቸው። አወጡ። ፈገግ ብለው እያዩት ደነገጥኩ፣ አፈርኩም። መጨረሻውን ሳላይ ታክሲው ተንቀሳቀሰ። ትልቅ ፖስተር ተለጥፏል። የፍቅር ምንጭ ይላል። ልቤን ደስታ ሞቀው። እንቅልፍ አጥቶ ካቀደው ገንዘብ በላይ ስለጠየቀው ብድር ገብቶ ሁሉን የሰራው ድካሙ ለፍሬ በቅቶ ማየት ያስደስታል። እግሮቼ ወደ ሱቆቹ መግባት ፈሩ። ታገልኩ ታገልኩ፣ አልቻልኩም። ምን ላድርግ? በግድ አልገፈተረው። ሳልወድ በግድ አልፌ ሄድኩ ቅጂ ወዳለበት። ዛሬ ደግሞ ሻጮቹ በዝተዋል። ከባይሉ ጋር እየተቀራጩ ነው። አንድ የማውቀው ተዋናይ አየሁ። በድንጋጤ ያልጠራ ሞባይሌን አውጥቼ የሌለ ሰው ማናገር ጀመርኩ። ከአንዱ ልጅ ሁለት ሲዲዎች ተቀብሎ የጃኬቱ የውስጥ ኪስ ውስጥ ቀርቅሯቸው እንዳላየኝ ሆኖ አለፈ። እኔም አናግሬ ጨረስኩ። አሁንም ሌላ የማውቀው ሰው አየሁ። ምን አይነት ጣጣ ነው ባካችሁ! በድንጋጤ ነፍሴ ልትሾልክ ምንም አልቀራት። ጎረቤታችን ያለ ፖሊስ ነው፣ ሲቪልን የለበሰው። እሱም ድርሻውን ተቀብሎ ወደ መርካቶ ዘለቀ። ተገለማመጥኩ። የማውቀው ሰው የለም። ቀረብ ከማለቴ
ጋሽዬ የፍቅር ምንጭ አለ በቃሪያው።
ሳቄ መጣ። አዟሪዎች ቅጂውን ቃሪያው ነው የሚሉት። ቃሌን ጠብቄ original አለመግዛቴ ቆጨኝ። ምን ላድርግ? እግሬ እምቢ አለኝ። በቅጂ ተለክፌ የለ የሚያክለፈልፈኝ ወደ እሱ ነው። በጣም በጣም ተሰማኝ። ምን አለ የዛሬን ቢደሰት ለአንድ ቀን ለምወደው አብሮ አደግ ጓደኛዬ ስል original ኡን ብገዛ። ቁጭት እንዳንገበገበኝ ክፉ ልማዴን እንዳማረርኩ ቤት ደረስኩ። ከቴሌቪዥኑ ጠርዝ ከላይና ከታች ስብርባሪ ብናኞች እየተሯሯጡ ወደ መሃል ገቡ። ቦታቸውን ጠብቀው በመገጣጠም ፊደል ሆኑ። ተጣመሩና የፍቅር ምንጭ የሚሉትን ቃላት አስገኙ። ደስ አለኝ። የበኃይሉ የድካም ፍሬ ምን ዋጋ አለው? ቅጅን የገዛሁት። ደስታዬን እፍረት በላው። Original ገዝቼ ቢሆን በኩራት አሳየዋለሁ። ልምድ ክፉ ነው። ቀጠለና የአርቲስቶቹ ሰላማዊ ሰልፍ መጣ። ከሌባ ባለመተባበር original ብቻ በመግዛት ፍቅሮን ይግለጡ የሚል ጽሑፍ ተነበበኝ። አለቀ። ወደፊት ለማሳለፍ ሞከርኩ። ምንም የለም። ሁለተኛውን ሲዲ ቀየርኩት። ያንኑ ትዕይንት ደግሞልኝ አበቃ አበቃ። ያጥሩ በር ይንኳኳል። የሙዚቃ ስልቱን ጠብቆ ኳኳ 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 ኳኳ